የሀዲያ ብሔር የዘመን መለወጫ ያሆዴ መስከረም ወር በገባ በሁለተኛ ሳምንት በደማቅ ሁኔታ የሚከበር ትልቅ እሴት ያለው በዓል ነው። ያሆዴ በብሔረሰቡ ተወላጆች ዘንድ ትልቅ ስፍራ ያለውና አዲስ ተስፋን ይዞ የሚመጣ በዓል እንደሆነም የብሔረሰቡ ተወላጆች ይገልጻሉ። የዘንድሮን የ2017 የሀዲያ ብሔር የዘመን መለወጫ ለመጀመሪያ ጊዜ በሐዋሳ ከተማ በተለያዩ ዝግጅቶች ተከብሯል። በበዓሉ ላይ የሀዲያ ዞን ከፍተኛ አመራሮች እንዲሁም የሲዳማ ክልል የሀገር ሽማግሌዎችና የምዕራብ አርሲ ዞን የሀገር ሽማግሌዎች፣ በከተማው የሚኖሩ የሀዲያ ተወላጆች ተገኝተዋል። በዚሁ ጊዜ የሀዲያ ዞን ባህል ቱሪዝም መምሪያ ኃላፊ መስፍን ቦጋለ የሀዲያ ብሔር የዘመን መለወጫ ያሆዴ ለመጀመሪያ ጊዜ በሐዋሳ ከተማ መከበሩ ትልቅ ጠቀሜታ እንዳለው ገልጸው የሕዝቦችን የእርስ በርስ ትስስርንም ከማጠናከር አኳያ ትልቅ ፋይዳ እንዳለው ገልጸዋል።
ያሆዴ የሀዲያ ሕዝብ ከጨለማ የክረምት ወራት ወደ ብርሃናማ የበጋ ወራት መሸጋገሪያ፣ አምላኩን ለማመስገን ወደ አዲሱ ዓመት ስለመጀመሩ ማብሰሪያ ነው። የዘንድሮ ያሆዴን በዓል ልዩ የሚያደርገው በዞናችን ውጪ በሀገር ውስጥና ከሀገር ውጪ የምናከብረው ሲሆን ከዛ ውስጥ ጳጉሜ 3 የተከበረው የድሬዳዋ ሲሆን ዛሬ ደግሞ መስከረም 5 የሚከበረው የዚህ ሐዋሳ ሲሆን ከዚህም ሌላ በተጨማሪ በሀዲይ ነፈራና ከዛ ከኢትዮጵያ ውጪ ልናከብር ደቡብ አፍሪካ የተዘጋጀ ያሆዴ ስለሆነ ልዩ ያደርገዋል።
የሀዲያ ዞን ምክትል አስተዳዳሪ ዶክተር በፍቃዱ ገብረሃና በበኩላቸው የሀዲያ ብሔር በርካታ ቱባ ባህሎች እንዳሉት ገልጸው ካሉት እሴቶች መካከል የያሆዴ የዘመን መለወጫ አንዱ እንደሆነም ተናግረዋል።
ወደ አዲስ ዓመት፣ ወደ አዲስ ብርሃን፣ ወደ አዲስ ምዕራፍ የምንሸጋገርበት ስለሆነ ያሆዴ በብሔሩ በዚህ አይነት ሁኔታ የሚታወቅ ነው። ያሆዴ በሀዲያ ማህበረሰብ ወግና አኗኗር ውስጥ በየዓመቱ ወላጅን ዘመድን በማሰባሰብና በማገናኘት የተጣሉት የሚታረቁበት፣ ድሃና ሀብታም እኩል የሚደሰቱበት፣ በሀዲያ ባህል ውስጥ ያሆዴ ላይ ሀብታም የለም፣ ድሃ የለም፣ ሁሉም እኩል የሚደሰት ስለሆነ አንድ ጊዜ ሞራል ቢሰጡና አንድ ጊዜ በደስታ የምንደሰትበት ነው።
በዓሉ ላይ አግኝተን ያነጋገርናቸው የህብረተሰብ ክፍሎችን በበኩላቸው በዓሉ ለመጀመሪያ ጊዜ ሐዋሳ ከተማ ላይ ማክበር መቻሉ የአንድን ማህበረሰብ ባህል ለማሳደግ ጭምር አጋዥ ስለመሆኑ ተናግረዋል። በዚህም ደስተኞች እንደሆኑ ገልጸዋል።
እኔም ቤተሰቦቼም ያው መጥተን በጣም ደስ ብሎን አሁን ሲያይ ደግሞ ከኦሮሚያ ማህበረሰብ፣ ከሲዳማ ማህበረሰብ እና ከሀዲያም ከሁሉም ጋር በቃ በጋራ በቃ በዓሉ ሲከበር በጣም ድባቡ በጣም ነው ደስ የሚለኝ። በጣም ነው የኮራሁበት። በቃ በጣም ነው ደስ ያለኝ።
አሁን ይህ በዓል ራሱ ወደ ሲዳማ ወንድም ከሆነ ህዝብ ጋር ልናከብር ወደዚህ ስንመጣ ህዝብ ለህዝብ ትስስር ከማጠናከር አንጻር ዩኔስኮ ላይ ደግሞ እንዲመዘገብ በተለይም እንደ ሀዲያ ህዝብ እንደ ዞኑ በተለያዩ አካባቢዎች ላይ ከተማ ላይ ድሬዳዋ ላይ ይከበራል፣ ሐዋሳ ላይ፣ ሲዳማ ላይ ይከበራል፣ ሌሎች አካባቢ ላይ ደቡብ አፍሪካ ከሀገር ውጭም በሆነ አካባቢዎች ላይ ይከበራል። ይሄ ደግሞ ፋይዳ ህዝብ ለህዝብ ትስስር ከማጠናከር አንጻር ነው።
ባለፈው በድሬዳዋ ተከብሮ እንደዚሁ መጥተናል። ዛሬ ደግሞ በሐዋሳ እንግዲህ በሀዲያ ተወላጆችና እንዲሁም የሀዲያ ወዳጆች ጋር ዛሬ በጋራ በሰፊው እያከበርን እንገኛለን። በጣም የሚደንቅ፣ በጣም የሚገርም፣ የእርስ በርስ ትስስርን ደግሞ የሚያጠናክርልን።
ደስ ብሎኛል። ሐዋሳ ላይም ተከብሯል። አምና ሆሳና ነበረ። ዘንድሮ ደግሞ ለየት ባለ መልኩ በየሀገሩ እየተከበረ ነው። ደስ ይላል። ከዚህም በበለጠ እንዲቀጥል ይመኛለሁ።
ባህል ለአንድ ማህበረሰብ ወሳኝ መሆኑን የሚናገሩት ዶክተር በፍቃዱ የሀዲያ ብሔር የዘመን መለወጫ በዓልንም ጠብቆና ተንከባክቦ ለቀጣዩ ትውልድ ለማስተላለፍ በትኩረት ይሰራል ሲሉም ተናግረዋል።
የፍቅር፣ የመተሳሰብ፣ የአንድነት በዓል ስለሆነ ሁሉም ብሔሮች በእኩልነት በጋራ የሚያከብሩበት በዓል ነው ማለት ነው። ከመተሳሰብ ባለፈ ደግሞ ያሆዴ የሚያስተምረው እርቅን የሚያስተምር፣ አብሮነትን የሚያስተምር፣ ከሰዎች ጋር መተሳሰብን የሚያስተምር፣ ለሕዝቡም ለሁሉም በዓል ስለሆነ በልዩ ሁኔታ የሚከበር በዓል ነውና።
የዘንድሮውን የሀዲያ ብሔር የዘመን መለወጫ ያሆዴ ማጠቃለያ መስከረም 10ና 11 በሆሳና ከተማ በሀገር ውስጥም ሆነ በውጭ ሀገር የሚኖሩ የብሔሩ ተወላጆች በተገኙበት በደማቅ ስነ ስርዓት እንደሚከበርም ለማወቅ ተችሏል።